ሻሎም፣ በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ውድ ወንድሞቼ እህቶቼ፣ የእግዚአብሔር ሰዎች፣ በዓለም ዙሪያ ላይ ላላችሁ ውድ ወንድሞቼ እህቶቼ፣ ኢትዮጵያውያን ለሆናችሁ የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ነቢዩ ነኝ። ዛሬ እግዚአብሔር በውስጤ ያስቀመጠውን ነገር፣ ስለ ኢትዮጵያ እግዚአብሔር የተናገረኝን ነገር እናገራለሁ። ኢየሱስ ጌታ ነው። ጌታ ሁሌ ለልጆቹ ይናገራል። እግዚአብሔር መልካም አምላክ የሆነ ጌታ ይናገራል። ኢየሱስ ጌታ ነው። አንድ ክፍል አነብና እግዚአብሔር የተናገረኝን መልእክት እቀጥላለሁ። ኢየሱስ ጌታ ነው። መጽሐፍ አስቴር ምዕራፍ 9 ከቁጥር 1 ክፍል ያለውን ክፍል ነው እግዚአብሔር የሰጠኝ። እንደዚህ ይላል። አዳር በሚባለው በ12ኛውም ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረ ቀን አይሁድ ጠላቶቻቸው ላይ እንዲሰለጠኑ ነገሩ ተገለበጠ። ኢየሱስ ጌታ ነው። በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። Praise God። እግዚአብሔር በምድር ላይ ሰዎች ብዙ ኢትዮጵያን ችግር ላይ እንድትወድቅ፣ ኢትዮጵያን በተለያየ ነገር ላይ እንትን ሊያደርጉ የተነሳው የአውሬው ጉልበት እግዚአብሔር ነገሩን ገልብጫለሁ አለ። ኢየሱስ ጌታ ነው። ካስታወሳችሁ በእግዚአብሔር ሰው ቄስ በሊና ስለ ኢትዮጵያ ብዙ ታሪክ ተነግሮ ነበረ። ኢትዮጵያ የቃል ኪዳን ምድር ናት። ኢትዮጵያ በእግዚአብሔር የተመሰረተች ምድር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብላ የተጠራች ምድር ናት። ኢየሱስ ጌታ ነው። ይቺ ምድር አትፈርስም። ይቺ ምድር ምንም አትሆንም። ኢየሱስ ጌታ ነው። ምድሬ እግዚአብሔር ምድሬን የምጎበኝበት ዘመን ቢሆን አሁን ነው ይላል። ኢየሱስ ጌታ ነው። በሚሆነው በሚሰማው ነገር ላይ አንተነብይም። ኢየሱስ ጌታ ነው። እግዚአብሔር የተናገረኝ ይሄ ነው። ከሚገርማችሁ ነገር ከዛሬ 6 ዓመት በፊት ባለፈው ለቅቄ ነበረ በቪዲዮ ሰርቼ እና ከ6 ዓመት በፊት ስለ ኢትዮጵያ እያየው ነበረ። ሰላም በነበረችበት ሰዓት፣ ነገሮች እንደዚህ ባልሆኑ ሰዓት ላይ ኢትዮጵያ ላይ ትልቅ ነገር እንዳለ፣ እንደዚህ አይነት ነገር እንደሚነሳ የእግዚአብሔር መንፈስ አሳይቶኝ ለብዙ ጓደኞቼ ተናግሬ ነበረ። እግዚአብሔር መልካም ነው። ከዛ በኋላ አሁን ደግሞ እግዚአብሔር እንደዚህ አለኝ። በአዳር ጸሎትም በጾም ጸሎትም ስለ ኢትዮጵያ ባለንበት በአብያተ ክርስቲያናት እየጸለይን በእግዚአብሔር ፊት እየወደቅን ነበረ። እግዚአብሔር ይህንን ቃል ሰጠኝ፣ ነገሩን ገለበጥኩ አለ። ኢየሱስ ጌታ ነው። ምድሪቷን ለማወክ፣ የምድሪቷን ለመበጥበጥ፣ ሰዎችን በሰላም በዘር በተለያየ ነገር የሚይዝ ይህ አውሬ በኢየሱስ ክርስቶስ ስም ተወጋ ብሎኛል። ኢየሱስ ጌታ ነው። ይህንን ቀን ጻፉ። ዛሬ 7/7/2019 ነው። እደግመዋለሁ። ዛሬ በፈረንጆች አቆጣጠር 7/7/2019 ከምሽቱ 8 ከሩብ ነው አሁን እየተናገርኩት ያለሁት። እግዚአብሔር ያንን የተነሱትን ሰዎች አዋርዳለሁ በቅርቡ ብሏል። ይህንን በትክክል እንድትሰሙልኝ እፈልጋለሁ። በቅርብ ጊዜ እነኛ ሰዎችን እግዚአብሔር ያዋርዳል። ኢትዮጵያ ይችን ከጥቂት ጊዜ በኋላ፣ ይቺ የሽግግር ዘመን ናት። የሽግግር በቃ ትንሽ የመሸጋገሪያ ጊዜ ናት። ለኢትዮጵያ ከፍታ ላይ የምትወጣበት ዘመን ነው። ኢየሱስ ጌታ ነው። መጪው አስርተ ዓመታት፣ መጪው 5 ዓመታት በኋላ ኢትዮጵያ level ዋ ይስተካከላል፣ high ላይ ትሆናለች። ካስታወሳችሁ አንዳንዴ plane ተንደርድሮ ሄዶ ከሄደ በኋላ እላይ ላይ በ22 ጫማ ወይም በዛው ላይ ሲሆን ምን ይሆናል? Level ኡ ይስተካከላል። አሁን ነገሮች ስታዩት መንደርደሪያ ላይ ነው ያለችው። ነገሮች ሁሉ በሚያስፈራ ሁኔታ ነው ያለችው። የእግዚአብሔር ሰዎች፣ እግዚአብሔር እንደዚህ ይላል፣ level ዋ ይስተካከላል። ኢትዮጵያ level ዋ ይስተካከላል። ኢየሱስ ጌታ ነው። በዓለም ላይ ከሚጠሩት፣ በአፍሪካ ከሚጠሩት ሀያላን ከተማ አንዷ ኢትዮጵያ ናት። ኢየሱስ፣ እደግመዋለሁ። በአፍሪካ ላይ ከምትጠራ፣ እድገትን ከምታሳይ፣ የቀጣዩ ዘመንን የምታሻግር፣ ለብዙዎች መጠጊያ የምትሆን አገር ብትኖር ኢትዮጵያ ናት።
እግዚአብሔር ሊያፈርሱ የተነሱትን ነገሮቻቸውን ገልብጧል። ኢየሱስ ጌታ ነው። የሰይጣን አሰራር፣ የዘር አሰራር፣ በተለያየ ዘር፣ እኔ የማንንም ዘር እንትን ማድረግ አልወድም። ኢየሱስ ጌታ ነው። ከልጅነቴ ጀምሬ እግዚአብሔር ይመስገን በልጅነቴ ነው ወደ ሌላ ሀገር ስደት የቀመስኩት። እግዚአብሔር የተለያየ ነገር አስተምሮኛል። ከተለያዩ ሰዎች ጋር ነው የምኖረው። ከተለያዩ በቃ ምንድን ነው ብለን አናቅም። ኢየሱስ ጌታ ነው። ይህንን ዘር የሰጠነው። ሌላው ደግሞ እንደዚህ አለ። ይህ ዘር ማለት መንፈስ ነው። ከብዙዎቻቸው ላይ የማይለቅ የያዘ መንፈስ ነው። ለአጋንንት ጮሆ እንደሚወጣ ጮሆ ከህዝቡ ላይ የሚወጣ መንፈስ ነው። ይህ መንፈስ ከተመታ በኋላ ኢትዮጵያ level ዋ ይስተካከላል። Praise God። ህይወቷ ይስተካከላል። ከአሁን በኋላ መረበሽ አይኖርም። እግዚአብሔር በምድራችን ላይ ታላቅ ነገር ያደርጋል። እደግመዋለሁ። እግዚአብሔር መጪው ዘመናት ለኢትዮጵያ ብሩህ ዘመን ናት። መጪው ዘመናት ለኢትዮጵያ የመልካም ዘመን ናት። ምናጭድበት ዘመን ነው። ኢየሱስ ጌታ ነው። ነገሩ ተገለበጠ። ነገሩ ተገለበጠ። የዝሙት አገር አይደለችም። የሌዝቢያን የ gay መንፈስ የሚሰለጥንባት ምድር አይደለችም። ኢትዮጵያ የእግዚአብሔር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምድሪቷን የሰራ፣ ምድሪቷን እግዚአብሔር ለበረከት ያስቀመጣት ምድር ናት። ማንም አይደፍራትም። ማንም ኃያላን ቢነሱ እግዚአብሔር የቃል ኪዳን ምድሬን ህዝቤን አጽናናለሁ፣ ህዝቤን አበረታለሁ። ህዝቤ ወደፊቴ ቢጮህ ቢጸልይ ከኔ ጋር ቢሆኑ ፊቴን ወደ እኔ ማዞርበት ጊዜ ቅርብ ነው። ማትራላጄና ማያንዶስ የእግዚአብሔር ወደ ምድሪቷ የሚመለከትበት ጊዜ ቅርብ ጊዜ ነው። አሁን እግዚአብሔር ምድሪቷን የሚጎበኝበት ጊዜ ቅርብ ጊዜ ነው። ስለዚህ ይህንን ጊዜ ለእግዚአብሔር አሳልፈን እንሰጣለን። አንደኛ ለእግዚአብሔር ሰዎች ነገሮች እግዚአብሔር ነገሮችን እንዲያፈጥን የእግዚአብሔር ሰዎች የሆናችሁ ሰዎች እባካችሁን አንድ ነገር ለምናለሁ። ጸልዩ፣ ለምድራችን ጸልዩ። በየፕሮግራሙ ባላችሁበት ጾም ጸሎት ይዛችሁ ጸልዩ። አንዳንዴ አገልጋዮች ነገሮችን የተለያየ ነገር share ከማድረግ በፊት አስታውሱ። ቆም ብለን እንይ። እንደመጣን ዝም ብለን እንትን አናደርግ። ስለዚህ እግዚአብሔር በእውነት ይፈርዳል። እግዚአብሔር በጽድቅ ይፈርዳል። ለምድሪቷ የተነሳውን አውሬ እግዚአብሔር አዋርዳለሁ ብሏል። እግዚአብሔር እኔ አምላክ እግዚአብሔር ከሰማይ ለኢትዮጵያ ስል እነሳለሁ። ለኢትዮጵያ ስል ከሰማይ እነሳለሁ። ምን አሁን ኢትዮጵያ ማያት ከፍታ ላይ ነው። በኢየሱስ ስም ኢየሱስ ጌታ ነው። ኢትዮጵያ ማያት በረከት ይታየኛል። በረከት ይታየኛል። ኢትዮጵያ ላይ ያለው ሰላም፣ እርስ በርስ ዩኒፎርም ሲሆን፣ ህዝቡ ከህዝቡ ጋር አሁን ሰላም ሲሆን አያለሁ። እግዚአብሔር ምድሪቷን ሲጎበኝ አያለሁ። ምድሪቷ በከፍታ ላይ ስትሄድ አያለሁ። በአፍሪካ ላይ የከፍታን ጥግ የያዘች አገር ስትሆን አያለሁ። ለብዙዎች ምሳሌ የምትሆን አገር ስትሆን አያለሁ። መንግስታትን እግዚአብሔር አነቃቃለሁ አለ። ነቢያቶችን እግዚአብሔር አነቃቃለሁ አለ። አገልግሎታቸው ሁሉ ይነቃቃል። እግዚአብሔር ምድሪቷን እፈውሳለሁ፣ ምድሪቷን እፈውሳለሁ፣ ምድሪቷን እጠግናለሁ ይላል የሰራዊት ጌታ እግዚአብሔር። የኢትዮጵያ አምላክ ከኛ ጋር አለ። ስለዚህ ይህንም message ሁላችሁም በጌታ ፍቅር እጠይቃችኋለሁ እንድትይዙት። በቅርብ ቀን ደግሞ በምስጋና እግዚአብሔር የተናገረኝ ነገር እንደሚሆን፣ እግዚአብሔር ሁሌ ይናገራል። የተናገረኝን ሲያደርግ አይቻለሁ። የልጅነቴ አምላክ አሁንም በምድሪቷ ላይ ታላቅ ነገር ያደርጋል። እግዚአብሔርን እንጸልያለን። ለምድራችን ሁላችንም ጸልዩ። በየትኛውም እምነት ያላችሁ፣ በኦርቶዶክስ፣ በፕሮቴስታንት፣ በሙስሊም፣ በካቶሊክ ያላችሁ ሁላችሁም በጌታ ፍቅር እጠይቃችኋለሁ። ለኢትዮጵያ ለሀገራችን አሁን የምንጸልይበት ዘመን ነው። ስለዚህ እግዚአብሔር ምርኮን የሚያፈጥንበት ጊዜ ቢሆን አሁን ነው። ምርኮ ይፈጥናል። ምርኮ ይፈጥናል። ታሪኩ ይገለበጣል። ታሪኩ ሲገለበጥ እግዚአብሔር ታሪካችንን ይገለብጣል። የታሪካችን የሚገለበጥበት ዘመን ነው። ክብር ለጌታ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእግዚአብሔር የወንድማችሁ ነቢዩ ነኝ። ዛሬ 7/7/2019 በፈረንጅ አቆጣጠር ከምሽቱ 8:20 አሁን ሆኗል። እግዚአብሔር ይህንን ተናግሮኛል። ጸልዩ፣ ተባረኩ። በጣም እወዳችኋለሁ። ሻሎም። ሰላም ለኢትዮጵያ፣ በረከት ለኢትዮጵያ፣ ድል ለኢትዮጵያ። ተባረኩ።